በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄው ሰዓተ ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በርኅራኄው በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን በምንሰማው ቃል የምንጠቀምበት መንግስቱን የምንወርስበት እንዲያደርግልን ፈቃዱ ይሆንልን። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። የዛሬ ትምህርታችን ነው። የትምህርታችን ርዕስ ይሆናል። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ። ከእግዚአብሔር ሆነው እንደሆነ ማለት ከእግዚአብሔር ተልከው እግዚአብሔርን ቃል በእግዚአብሔር ፈቃድ የመጣ ነው ወይ የሚለውን ነው እና ሆነው እንደሆነ መርምሩ። መንፈስ አንድ ነው። ከአንድ በላይ ከሆነ ምንድን ነው የሚሆነው? መናፍስት። መልስላቸው እንትኑ መንፈስ አንድ ነው። እዚሁ ነው የምንማረው። ልብ አድርጉት። መናፍስት ብሎ ርኩስ ሊሆን አይችልም። እና የሚቀጥለው ከፊት ያለው የሚቀጥለው አረፍተ ነገር የሚመጣው ነው ርኩሳን ይሁኑ ቅዱሳን ይሁኑ የሚለየው እንጂ መናፍስት የሚለው ለመላእክትም ለነፍስም ለሌላም ይሆናል። ግን አብሮ የሚመጣው ነገር ነው ማንነታቸውን የሚለየውና ስለዚህ መንፈስ አንድ ነው። ከአንድ በላይ ከሆነ ምን ይሆናል? መናፍስት። ስለዚህ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ስለዚህ የትኛውንም መንፈስ ወዳውኑ አምነው ልክ ነው። ብዙ ምንቃዥም ሰዎች አሉ፣ የሚቃዡብንም ሰዎች አሉ አይደል? አዎ፣ የእነሱንም ቅዠት ሁሉ በቃ ማመን ነው። ይህ መሆን አይችልም። እንኳን እሱን ቀርቶ በእግዚአብሔር ቃል እንኳን የሚነገረውን ሁሉ መርምረን ነው እንጂ የእግዚአብሔርን ቃል ሽፋን አድርጎ የመጣውን ሐሰት ሁሉ መቀበል አንችልም። እሺ፣ የሚቀጥለው ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ቅዱስ ዮሐንስ ነው። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። መለያውን ሊያመጣ ነው። አሁን መናፍስትን መርምሩ ብሏል። ይሄ የእግዚአብሔር መንፈስ ነው፣ ይሄ የእግዚአብሔር መንፈስ አይደለም የምትሉበትን መሳሪያ እሰጣቸዋለሁ። በዛ መርምሩ ነው። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ እሱ ከየት ነው? ከእግዚአብሔር ነው። ምን ስላለ ነው? ምን ስላለ ነው ከእግዚአብሔር መሆኑን ያወቅነው? ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን እንግዲህ ትምህርት ከሆነ ኢየሱስ ክርስቶስ በሥጋ እንደመጣ የምታሳምን ትምህርት ማለት ይሆናል። መምህር ከሆነ ኢየሱስ ክርስቶስ በሥጋ እንደመጣ የሚያሳምን መምህር ማለት ነው። ለዚህ ይሄ ኢየሱስ ክርስቶስ ብዙዎች አሁን የኛም እኮ ኦርቶዶክሱ እኮ አምነውም በሥጋ መጣ ብለው ለአፉ ያወራል እንጂ ሲነገር አምነውም። እና ስለዚህ ይሄ ኢየሱስ ክርስቶስ በሥጋ እንደመጣ ሥጋ ለብሶ እንደመጣ ማለት ነው። ስለዚህ ሥጋ ለብሶ መጣ ብለን ካል በሥጋ የሰራውን ነገር ሁሉ እናምናለን፣ እንቀበላለን። አምላኬ ያለውን እንቀበላለን። ነፍሴ ታወከችብኝ ያለውንም እንቀበላለን። ለምን በሥጋ መጣ ብለናል። ይህን ካመን በሥጋ መጣ የሚለውን በቃል እያመኑ ሌላውን ግን የማይቀበሉ ይሄማ በኢየሱስ ላይ ሊነገር አይገባም የሚሉ አሉ። አላመኑም። ይሄ መደዴ ነው፣ ዝም ብሎ ነገር ነው። እና የሚታመን ሁሉ ከእግዚአብሔር ነው አለ። ይሄ በሥጋ እንደመጣ የሚያምን ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ኢየሱስ ክርስቶስ በስጋ መጣ። በስጋ በመምጣቱ ደከመኝ ተራብኩኝ አለ። አምላኬ አምላኬ አለ። No፣ ኢየሱስ እንዲህ ሊሆን አይችልም ያሉት ከርኩሳን መናፍስት ናቸው፣ ከእግዚአብሔር አይደሉም። ይህንን የሚፍቁም ጭምር የኢየሱስ ክርስቶስ አባትና አምላክ ይባረክ የሚለውን ስህተት ነው የሚሉት ሁሉ ከእግዚአብሔር አይደለም መንፈሳቸው። የኢየሱስ ክርስቶስ አባትና አምላክ ይባረክ የሚሉት ግን ከእግዚአብሔር ነው። ይህን እንድናውቅ ነው። እና ስለዚህ ኢየሱስ ክርስቶስ ሥጋ እንደመጣ የማታምን መንፈስ ሁሉ ከእግዚአብሔር አይደለም። ከዛስ ይህም የክርስቶስ ተቃዋሚ መንፈስ ነው፣ የሚያስተባብል ማለት ነው። እና ክርስቶስ ተቃዋሚ መንፈስ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 1። የዛሬ ትምህርታችን ርዕስ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ርዕሱን እንዳትለቁ ያዙ። ከርዕሱ ጋር የሚዛመድ ትምህርት ስለሆነ የምንማረው ርዕሱ ሲያዝ ነው ትምህርቱ የሚያዝልንና፣ ስለዚህ ይህንን ያዙ። የዛሬ ትምህርታችን ርዕስ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ የትምህርታችን ርዕስ ነው። ይህንን ይዘን እንቀጥላለን። ባለፈው ትምህርታችን ቅዱስ ጳውሎስ ሁሉን መርምሩ፣ ልብ አድርጉት፣ ይሄን ሳምንት የተነጋገርነው ማለት ነው። ቅዱስ ጳውሎስ ሁሉን መርምሩ መልካም የሆነውን ያዙ ባለው መሰረት ትንቢተ ኤርምያስ ምዕራፍ 7 ቁጥር 25ን መርምረናል አይደል? የነበራችሁ ሰዎች የምታስታውሱ ትምህርቱን የሚያሰማችሁ በያላችሁበትም ሆናችሁ ማለት ነው። ካላስታወሳችሁ የራሳችሁ ፈንታ ነው። እኛ ግን ትንቢተ ኤርምያስ ምዕራፍ 7 ቁጥር 25ን መርምረናል። ቅዱስ ጴጥሮስም ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ባለው መሰረት ለተጠየቅነው ጥያቄ መልስ ሰጥተናል። ሳምንት የነበራችሁ አለበለዚያም ደግሞ የሳምንቱን ትምህርት ማዳመጥ ነው። ካልነበርክ ተምሬ እውቀት ሸምታለሁ ከእግዚአብሔርም ጋር የምገናኝበትን ትምህርት እማራለሁ ያለ ሰው እንደዛ ነው መሆን ያለበት። የማይፈልግ አይፈልገውም። እና ለመስጠት ዘወትር የተዘጋጃችሁ ሁኑ ባለው መሰረት ለተጠየቅነው ጥያቄ መልስ ሰጥተናል። መርምረን የደረስንበት ውጤትና የመለስነው መልስ ባለፈው ትምህርት ላይ ይገኛልና ከዛ ይመልከቱ። ባለፈው ትምህርት ባስተማር ምን ብለን መለስን? ምን ተጠየቅን? ምን መለስን? የትንቢተ ኤርምያስን እንዴት መረመርነው? ሰዎችን ለጥፋት የሚጠቀሙበትን ልክ አይደለም ብለን ልኩ ይሄ ነው ብለን ተነጋግረንበታል። እዛ ላይ ተመልከት ይላል። ዛሬ ደግሞ ቅዱስ ዮሐንስ መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ ብሏልና እንዲብራሩ ከተጠየቁ ጥቅሶች ሮሜ ምዕራፍ 8 ቁጥር 26ን እንመረምራለን ማለት ነው ለዛሬ ትምህርታችን። ምክንያቱም ሳምንትም በጥያቄ ተነስተን ነው ጥያቄ ተጠይቆ ትንቢተ ኤርምያስን ሮሜ ምዕራፍ 8ን ቁጥር 26ን ሮሜ ምዕራፍ 8 ቁጥር 34ን ብሎ ነው የቀጠለው። ለዛሬ ቁጥር 28 26ን ብቻ እንመለከታለን። ይሄ በጣም ብዙ የሚያነጋግር ነው። አስተውለን እንስማ። በሃይማኖትም ላይ ብዙ ችግር የሚያመጣ ነገር ነው። እንግዲህ የእምነት ሰዎች ነን፣ በእምነት በእግዚአብሔርን መንግስት እንወርሳለን ብለናልና በአግባቡ ልናዳምጥ በአግባቡ ልንመረምረው ይገባል። እንመረምራለን። እሺ፣ ምንድን ነው? ውሃ ከጥሩ ነገር ከስሩ ይባላልና ወደ ሮሜ 26 ለመድረስ ከሮሜ 23 እንጀምራለን። ንባቡን ማለት ነው። ንባቡን የተጠየቀው ጥያቄ 26 ላይ ነው ያለው። ስለዚህ ከወደ ኋላ ተነስተን እዛ ለመድረስ ማለት ነው። እሺ፣ አሁን ይቀጥላል። ቁጥር 23 ማለት ይሄ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ እችን እንይዛታለን። መቃተት የሚለውም ማለት ነው። በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን ደግሞ ምን ሆናል? እንቃትታለን። መቃተት እንቃትታለን የሚሉት ሁለት አይተናል እስካሁን ድረስ። ቀጥልልን። በተስፋ ድነናል። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። እንዲሁም ደግሞ አሁን መንፈስ የሚል ነገር መጣ። መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ምን ይሆናል? ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ሮሜ 8 ከቁጥር 23 እስከ 27 ያለው ይሄ ነው ማለት ነው። የትምህርታችን ርዕስ መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ የሚል ነውና ትኩረታችን መንፈስ ራሱ በማይናገር መቃተት ይማልድልናል በሚለው ቃል ላይ ይሆናል ትኩረታችን ማለት ነው። ይሄ መንፈስ ማን ነው? ምክንያቱም መንፈስን መርምሩና የተባለ ነው። ይሄ መንፈስ የተባለው መንፈስ ቅዱስ ነው ወይ ወይስ ሌላ መንፈስ ነው? እንግዲህ በመንፈስ ቅዱስ ይሁን ሌላ ይሁን ባነበብነው ንባብ ውስጥ ባገኘነው ቃላት ወይንም ደግሞ ባገኘነው አረፍተ ነገር እየመዘን ይሄ ለመንፈስ ቅዱስ ይስማማል፣ ይሄ ለመንፈስ ቅዱስ አይስማማም፣ ስለዚህ እዛ ላይ መንፈስ ያለው ሊሆን አይችልም፣ ይችላል ለማለት እንድንችል ነው ማለት ነው። እሺ ቀጥልልን። እዚህ ላይ መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ስለ ቅዱሳን ይማልዳል ከማለታችን በፊት ከሮሜ ምዕራፍ 8 ከቁጥር 23 እስከ 27 ያለውን ጽሑፍ በማስተዋል መመልከት ይጠቅማል። ቅድም ያነበብነው ማለት ነው። እኔም ትኩረት እንድንሰጥበት ብዬ ሶስት ጊዜ መቃተት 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 የሚሉ ነገሮችን አቅልሜያቸዋለሁ። አነጋጋሪ ስለሆነ በዛ ስለምንመዝን ማለት ነው። መመልከት ይጠቅማል። በዚህ ጥቅስ ውስጥ መቃተት የሚለው ቃል መቃተት መጀመሪያ እናውቃለን ሁላችን። ምንድን ነው እሱ መቃተት? ነገሩን ሳናውቀው ዝም ብለን መቃተት መቃተት ብለን መቃተት ምንድን ነው እሱ ራሱ ምንድን ነው? ምንድን ነው? አማርኛ ነው ግን ምንድን ነው ትርጉሙ? ሁላችሁም አታውቁትም ቋንቋውን። ምንድን ነው እሱ መቃተት? እንዲሁ ይቃትታል ሲባል ምንድን ነው የሚታየው? ወይንም ደግሞ ምንድን ነው እሱ ሁኔታው? መጨነቅ፣ መፈለግ፣ መቃተት ምን ላይ ነው የምንጠቀመው? ለምሳሌ ይሄ ይቃትታል ስንል ምን ማለታችን ነው? ምናልባት ለእኔ እንደሚሰማኝ ሰውየው ታሟል፣ ውጪ ነፍስ ገቢ ነፍስ እያለ ነው ያለው ማለት ነው። በዚህ ውጥረት ውስጥ ነው ያለው ማለት እየቃተተ ነው ሲባል አሁን በሞትና በሕይወት መካከል ነፍስ ልትወጣ ሁኔታ ላይ ያለ ነው በእኔ የሚሰማኝ መቃተት የሚለው ማለት ነው። ልብ አድርጉት። ስለዚህ በዚህ ጥቅስ ውስጥ መቃተት የሚለው ቃል ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት አንድ፣ ራሳችን በውስጣችን እንቃትታለን ሁለት፣ መንፈስ ራሱ በማይናገር መቃተት ይማልድልናል ተብሎ ሶስት ጊዜ ተጠቅሶ እናገኛለን በንባብ ውስጥ። ለዚህ ነው ነገር ከስሩ ብዬ ያልኩት ማለት ነው። አሁን ሶስት ቦታ ላይ ነው ያየነው። ከላይ ፍጥረት ይቃትታል ብሏል፣ በመቃተት አለ። ቀጠለና ራሳችን በውስጣችን እንቃትታለን አለ። እንደገና ደግሞ መንፈስ በማይነገር መቃተት ይማልድልናል ብሎ አስቀመጠ።
እንግዲህ መቃተትን ቅድም በወሰድነው ከሆን ይህንን እንግዲህ የሰውን እንተው፣ ከላይ ያለው ሁለቱን እንተውና ሶስተኛው ለመንፈስ ይስማማል። ከላይ ያሉት ሰዎች ናቸው፣ ምንም ችግር የለውም። በመቃተት የተባሉትም እንቃትታለን የተባሉም ሰዎች ናቸው። ግን ከታች ያለው መንፈስ ራሱ በማይነገር መቃተት ይማልድልናል ተብሏልና ይሄ ለመንፈስ ቅዱስ ይስማማል? ይስማማል? እምነታችሁ ነው ይሄ። ልብ አድርጉት። የምንማረው አሁን ስብከት አይደለም። እምነቱ እንዴት ነው የምናምነው? በእግዚአብሔር የምናምነው። ስለዚህ አሁን እንግዲህ ይማልድልናል ስላልን ብቻ አዎ ይማልድልናል ብለን ከማለታችን በፊት እንዲህ ምንድን ነው ይሄ በመንፈስ ቅዱስ ላይ የተቀመጠው? ይሄ ለመንፈስ ቅዱስ ይስማማል ወይ የሚለውን ነገር ማጥናት ያስፈልጋል። በሌላ መልኩ ይሄ ነጥብ ያለው በዚህ በ66ቱ ብቻ ነው መቃተት የሚለው ነገር ያለው። በሌላው በግዕዝም በዛኛው አማርኛውም ብትመለከቱት መቃተትን አይጽፍም። ይሄ ልብ አድርጉት። በሌላ መልኩም የሃይማኖት ቋንቋ የተለየ ነው የሚሆነው። እንዲሁ ተጽፎ የተገኘውን ሁሉ በሃይማኖት ቋንቋ ልንቀበለው አንችልም። ለሃይማኖት በሚስማማ መልኩ የተቀመጠውን ቋንቋ ብቻ ነው የምንቀበለው። ሃይማኖትን የሚያፈርስ እንደዚህ አይነት ነገር ሆኖ ከተገኘ no ሊሆን አይችልም። ለምን እንዲህ ተባለ? እንዴት እንዲህ ይሆናል? የምናምነው እንዲህ ነው ወይ ብለን እንጠይቃለን እንጂ መጽሐፍ ቅዱስ ላይ ስለተገኘ አዎ ብለን ብለን ዝም ብለን ሸምድደን ይዘን አንሄድም እና እናገኘዋለን። መቃተት የሚለው ቃል በፍጡራን ላይ እንጂ የፍጥረት ሁሉ ፈጣሪ በሆነ በእግዚአብሔር መንፈስ ቅዱስ ላይ ሊናገሩት የሚገባ ቃል አይደለም። አዎ ባርጉት እንግዲህ አይደለም። አሁን ቃሉ መጽሐፍ ቅዱስ ላይ ነው ያለውና እንዳለ ነው የምጠቀመው ካል ከአንተ መንፈስ ቅዱስን አታውቀውም ማለት ነው። ስለዚህ በመንፈስ ቅዱስ አምናለሁ ከማለት በፊት መንፈስ ቅዱስ ማን ነው? የምናምንበት መንፈስ ቅዱስ ምን አይነት ነው? በመጻሕፍት የተገለጠው እግዚአብሔርን መርምረን እንደርስበታለን ባንልም የተገለጸው አባቶቻችን በመጽሐፍ ቅዱስም ይሁን በሌሎች መጻሕፍት ስለ መንፈስ ቅዱስ ያስተማሩት ትምህርት ምን ይመስላል? ይሄ እስማማዋለሁ ነው እና ሊነገር አይገባም፣ የሚገባ አይደለም። የመንፈስ ቅዱስ ፈጣሪነት የማያውቅ ሰው ካልሆነ በቀር የመንፈስ ቅዱስን ፈጣሪነት የሚያምን ሰው መንፈስ ቅዱስ በማይናገር መቃተት ይማልድልናል ማለት አይችልም። 10 ጊዜ መጽሐፍ ቅዱስ ላይ ተጽፎ ቢገኝ አይችልም። ለምን? ሰውየው መንፈስ ቅዱስ ማን እንደሆነ፣ መንፈስ ቅዱስ ፈጣሪ እንደሆነ፣ መንፈስ ቅዱስ የማይቃትት እንደሆነ ስለሚያምን ተጽፎ ስለተገኘ ብቻ ይሄ የቃላት ጉዳይ ወይም የቋንቋ ጉዳይ ነውና የለም ይህንን በመንፈስ ቅዱስ ላይስ እንዲህ አይነት ነገር አይነገርም፣ ስለዚህ ይህን አልቀበልም ይላል እንጂ በመንፈስ ቅዱስ የሚያምን ሰው በመንፈስ ቅዱስ በማይነገር መቃተት ይማልድና ማለት አይችልም። በክርስትና እምነት ሶስቱ አካላት አንድ እግዚአብሔር ናቸው። አብ ምንም የማይሳነው እግዚአብሔር እንደሆነ፣ ወልድም ምንም የማይሳነው እግዚአብሔር እንደሆነ፣ መንፈስ ቅዱስም ምንም የማይሳነው እግዚአብሔር ነው አይደል? ይሄንን ነው ይሄንን ካረጋገጥን መቃተት ለምትለው ቦታ ፈልግለት፣ ከመንፈስ ቅዱስ ላይ አንሳው። ይሄ ቃል መንፈስ ቅዱስ ላይ ሊቀመጥ አይገባም፣ የማንም ቋንቋ ይሁን የማንም። ስለዚህ ምናልባት ግሪኩ እንዲህ ይላል። ግሪክ ቋንቋ ነው፣ አምላክ አይደለም። ሰዎች ስህተት ሊሰሩ ይችላሉ። ስለዚህ ይህን መርምሮ መዝኖ መቀበል ይገባል እንጂ በዋና ቋንቋ እንዲህ ይላል፣ በእገሌ ቋንቋ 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 ነው። የምናመልክበት ምክንያት የለም። የምናመልከው እግዚአብሔርን ነው። እግዚአብሔር ነው። አብ ለአድኅኖተ ዓለም ዓለምን ለማዳን ሥጋ እንዳለበሰ መንፈስ ቅዱስም ለአድኅኖተ ዓለም ሥጋ አልለበሰምና ሥጋ ያለበሰውን ረቂቅ አካል ይቃትታል ይማልዳል ማለት ተገቢ አይደለም። አሁን ከሶስቱ አካላት ሁለቱን ብቻ ነው ያሳየኋቸው አይደል? አንድ ቀርቷል። ማን ነው እሱ የቀረው?
አብ ለአድኅኖተ ዓለም ዓለምን ለማዳን ስጋ እንዳለበሰ መንፈስ ቅዱስም ለአድኅኖተ ዓለም ስጋ አልለበሰምና ስጋ ያለበሰውን ረቂቅ አካል ይቃትታል፣ ይማልዳል ማለት ተገቢ አይደለም። ልብ አድርጉት። ያለ ምክንያት አይደለም ረቂቅ አካል አልኩት አይደል? እንዴት ታይቶ ነው ይቃትታል የተባለው? ረቂቅ አምላክ ረቂቅ አካል አይታይም አይደል? ይታያል ረቂቅ አካል? እግዚአብሔርን ያየ ሰው አለ እስከ ዛሬ? ማንም የለም አይደል? እሺ በምን ታይቶ ነው ይቃትታል የተባለው? አስተውሉ። ይሄ በመጽሐፍ ቅዱስ እኮ ተጽፎ ያለ ነገር እኮ ነው የምናገረው። እንዴ አንደኛ ረቂቅ አካል ነው። ምንም አካል አለው ብንልም እኮ የሚዳሰስ የሚጨበጥ የሚታይ አካል እኮ አይደለም። የአብ የወልድ የመንፈስ ቅዱስ አካል በመለኮት ደረጃ ካየነው የሚታይ የሚዳሰስ የሚጨበጥ አይደለም። ስላልታዩ ስላልተዳሰሱ ስላልተጨበጡ አካል የላቸውም አንልም። አካል አላቸው። እያንዳንዳቸው አካል አላቸው። ይሁን እንጂ አይታይም፣ አይዳሰስም፣ አይጨበጥም አካላቸው ማለት ነው። ስለዚህ አሁን በይበልጥ የሁለቱ ማለት ነው። የሶስቱን የተውኩበት ምክንያቱ ይገባችሁ ይሆናል ብዬ ተስፋ አደርጋለሁ። የሶስተኛውን የተውኩበት እና አሁን እንግዲህ የአብን አካል ይቃትታል ማለት ይችላል? አይችልም። ለምን? አይታይማ፣ ረቂቅ ነገር ነው። የት አይቶ ነው ይቃትታል የሚለው? እንደገናም ደግሞ የመንፈስ ቅዱስም አካል ረቂቅ ነው፣ አይታይም። የት አይቶት ነው ይቃትታል የሚለው? ስለዚህ ይሄ ሊሆን አይችልም ማለት ነው። እና ይማልዳል ማለት ተገቢ አይደለም ነው። እቀጥልልን። በዚህ ጥቅስ ውስጥ መንፈስ የተባለው ቃል መንፈስ ቅዱስ ነው ማለት አይቻልም። ተግባባን? ወደዛ ከመሄዳችን በፊት በሃይማኖቱ ላይ ይማልዳልና ይቃትታል ትልቅ ስህተት፣ ሁለት ትልቅ ስህተት ያመጣል። ይማልዳልና ይቃትታል ሁለቱ ቃላት ማለት ነው። አንደኛው ይማልዳል ሚስጥረ ማነው ትምህርተ ስጋዌን ዜሮ ያደርገዋል። ትምህርተ ስጋዌ ይገባቸዋል አይደል? ኮነ ፍጹመ ሰብአ፣ እኛን ለማዳን ፍጹም ሰው ሆነ ብለን የምናምነው ማለት ነው። እኛን ለማዳን ፍጹም ሰው ሆነው ማን ነው? ኢየሱስ ክርስቶስ ወይንም እግዚአብሔር ወልድ ነው አይደል? ስለዚህ ስጋ ሳይለብስ መንፈስ ቅዱስ የሚያማልድ ከሆነ እግዚአብሔር ወልድ ለምን ስጋ ይለብሳል? ዜሮ ነው ማለት ነው አይደል? ስጋ ሳይለብስ በረቂቅነቱ ያለው መንፈስ ቅዱስ የሚማልድ ከሆነ እግዚአብሔር ወልድ ለምን ስጋ ለበሰ? ለምን እንደተባለው እሱም እንዲሁ ስጋ ሳይለብስ ለምን አይማልድም? ለምን ስጋ መልበስ አስፈለገው? በሌላ መልኩ የኢየሱስ ክርስቶስ ማነው የእግዚአብሔር ወልድ ሰው ሆኖ ስለኛ መከራ ተቀብሎ መስዋዕት ሰውቶ አማልዶ ያስታረቀን ሁሉ ዜሮ ይሆናል ማለት ነው። ምክንያቱም በከንቱ ነው የደከመው እንደ አባባሉ ከሆነ። ለምን መንፈስ ቅዱስ ስጋ ያለበሰ መንፈስ ቅዱስ የሚያማልድ ከሆነ እግዚአብሔር ወልድ ለምንድን ነው ስጋ የሚለብሰው? ይሄን አደጋ ያመጣል ማለት ነው። ይሄ መንፈስ ቅዱስ ይማልዳል ብለን ከወሰድን ይሄኛውን ትምህርት ዜሮ ያደርገዋል። እግዚአብሔር ወልድ በከንቱ ስጋ ለበሰ ወደ ማለት እንሄዳለን። ከዚህ ለመዳን ይማልዳል ለመንፈስ ቅዱስ አይስማማም ብለን ልንቃወመው ይገባል ማለት ነው። ሌላው ይቃትታል፣ የመንፈስ ቅዱስን አምላክነት ይጋፋል። መቃተት የፍጡር እንጂ የፈጣሪ ስላልሆነ፣ ስለዚህ ይቃትታልና ይማልዳል፣ እነዚህን ሁለት ትምህርቶችን ያፈርሳሉ ማለት ነው። ነገረ ሃይማኖትን በአንዳንድ ቃላት እያፈረስን የምንሄድ ከሆነ የሃይማኖት ሰዎች አይደለንም ማለት ነው። ሃይማኖት ዝም ብሎ ነገር አይደለም። በስነ ስርዓቱ አስማምተን ይሄ ተገቢ ነው፣ ይሄ ተገቢ አይደለም ብለን እንጂ ሁሉንም አግበስብሰን ይዘን ኋላ እንዲህ አይነት ተጽፎ ሲገኝ መንፈስ ቅዱስ ይማልዳል። አዎ መንፈስ ቅዱስ ለእኔ ይማልድልኛል፣ ለእኔ የሚያማልድልኝ ኢየሱስና መንፈስ ቅዱስ ነው ብንል ትክክል ነው እየተናገርን ያለ ነው? አስተውል፣ ትክክል አይደለም። ኢየሱስ ክርስቶስ አማልዶኛል፣ ትክክል። ለምን ስጋ ለበሳ? ስጋ ለብሶ ያን ሊሰራ ነው ስጋ የለበሰው።
እንደ መንፈስ ቅዱስ ስጋ ሳይለብስ ማማለድ የሚቻል ከሆነ ለምንድን ነው እግዚአብሔር ወልድ ስጋ የሚለብሰው? ለምን ስጋ ለበሰ? ወይንም በሌላ መልኩ ኢየሱስ ክርስቶስ ስጋ ወይንም እግዚአብሔር ወልድ ስጋ ለብሶ የሰራው ምልጃ አልጠቀመኝም፣ መንፈስ ቅዱስ ሌላ ተጨማሪ ምልጃ ያደርጋል ማለት ነው። እንዲህ አይነት እምነት የለም ምንም መጽሐፍ ቅዱስ ላይ ተጽፎ ቢገኝ። ስለዚህ በዚህ ጥቅስ ውስጥ መንፈስ የተባለው ቃል መንፈስ ቅዱስ ነው ማለት አይቻልም። ምክንያቱም አንደኛ በጥቅሱ ውስጥ መንፈስ እንጂ መንፈስ ቅዱስ የሚል ቃል የለም። መጽሐፋችሁን እያያችሁ ማለት ነው። መጽሐፍ ቅዱስ ላይ የለም እንደዛ መንፈስ ነው የሚለው እንጂ መንፈስ ቅዱስ አይልም። የለም። እሺ፣ አንደኛ ይሄ ነው። የሌለውን እንዳለ ያልተባለውን እንደተባለ አድርጎ መናገር ተገቢ አይደለም። ሁለተኛ መንፈስ የሚለው ስም በመጽሐፍ ቅዱስ ለብዙ ነገር የተሰጠ ስም እንጂ የመንፈስ ቅዱስ ስም ብቻ አይደለም። መንፈስ የሚለው ማለት ነው ለብዙ ነገር የተሰጠ ነው። መንፈስ ብሎ ነፍስ ይሆናል። መንፈስ ብሎ መልአክ ይሆናል። መንፈስ ብሎ እግዚአብሔር ይሆናል። መንፈስ ብሎ ሐሳብ ይሆናል። እግዚአብሔር አለ ቅዱስ ጳውሎስ፣ እግዚአብሔር ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ይባርካል። ስለዚህ ሰው ሶስት አካል አለው ማለት ነው አይደል? ነውስ እንዴት ነው የምንለው? እንዲህ ነው የሚለው። በተሰሎንቄ ላይ ስታነቡት እኮ እንዲህ ነው እኮ የሚለው። እግዚአብሔር ምን አለ? ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ይባርካል አይደል? መጽሐፉ ላይ ማየት ትችላለህ። እንዲህ ካለ እንዲህም ይሄንንም ይዞ እኮ ሰው ከሶስት ነገር ነው የተሰራ፣ ሶስት ነገር ይዟል ሰው ይላል። ሶስት ነገር አለው ከሌለው ታዲያ ቅዱስ ጳውሎስ ተሳስቷል ማለት ነው። እና ልብ አድርጉት፣ በዛም ሰዓት ሰው ከስጋና ከነፍስ ብቻ ነው የተሰራ፣ ከሁለት ነገር፣ ከሚሞትና ከማይሞት፣ ከሚታይና ከማይታይ ነገር ነው የተሰራ፣ ከሁለት ነገር ብቻ። ሶስተኛው መንፈስ የሆነው ሐሳብ ነው። በውስጣችን የሚመላለሰው ሐሳብ፣ ሐሳባችሁን ይባርክ እንደማለት ነው የሚሆነው። ይሄንን በብዙ መልኩ መረዳት ትችላላችሁ። ለቆሮንቶስ ሰዎች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 5 ላይ አንድ ኃጢአት የሰራ ኃጥእ ሰው ነበርና በዛ በቆሮንቶስ ከተማ ተሰብስባችሁ ያላወገዛችሁት ለምንድን ነው? እኔ በአካል ከናንተ ጋር ባልሆን በመንፈሴ ከናንተ ጋር ነኝ ብሏል። አሃ ነፍሱ ወጥታ እዛ ነው አለች ማለት ነው። ቆሮንቶስ ምን ማለቱ ነው? አሁን በመንፈሴ ከናንተ ጋር ነኝ አለ። ከናንተ ጋር ሆኜ አወግዘዋለሁ ይህን ሰውዬ። የእናቱ ማን ነው የአባቱን እናት ያገባ ከዚህ አረመኔ ጋር እንዴት ክርስቲያን ሆናችሁ ትኖራላችሁ? አውግዙት። እኔም በመንፈሴ በስጋ ከናንተ ጋር ባልሆን በመንፈሴ ይሄንን ማነው አንደኛ ቆሮንቶስ ምዕራፍ 5ን ስታነቡ ታገኙታላችሁ። በዚህ መሰረት መንፈስ የሚለው ምን ማለት ነው ሲባል ሐሳብ ይሆናል። ሐሳቤ ከናንተ ጋር ነው እና ሐሳቤ ከናንተ ሐሳብ ጋር እስማማለሁ ማለት ነው እንጂ የሚለው የጳውሎስ መንፈስ የተባለው አካል ከጳውሎስ ተለይቶ እዛ ሆኗል ማለት አይደለም። ስለዚህ ይሄ በብዙ መልኩ ለምንድን ነው ይሄን ያመጣሁት? ከኔ ጋር ናቸው። ለምንድን ነው ይሄን ያመጣሁት? መንፈስ የሚለው ልብ አድርግ፣ በብዙ ይተረጎማል። መንፈስ ብሎ ሐሳብ ይሆናል። መንፈስ ብሎ ደግሞ አንድ ጊዜ የነፍስ ተለዋጭ ይሆናል። ነፍስ ራሷ ስም አላት አይደል? የራሷ ስም ነፍስ ነው። በሌላ መልኩ ደግሞ መንፈስ ትባላለች እርሷም ማለት ነው። ይሄ በመጽሐፍ ቅዱስ አንድ ጊዜ ነፍስን ነፍስ ብሎ ይጠራል፣ ሌላ ጊዜ ደግሞ መንፈስ ብሎ ይጠራታል ማለት ነው። ስለዚህ መንፈስ የሚለው ለመንፈስ ቅዱስ ብቻ የሚሰጥ አይደለም። ሙሉ ስም ይዞ መንፈስ ቅዱስ ብሎ ከመጣ የእሱ ብቻ ነው የሚሆነው፣ የማንም ሊሆን አይችልም። የአብም አይሆንም፣ የወልድም አይሆንም፣ የሰውም አይሆንም፣ የማንም ፍጥረት አይሆንም። መንፈስ ቅዱስ ብሎ ከመጣ ይሄ ሶስተኛው አካል የሚጠራበት የአካል ስም ነው። ለአብም አይሆንም፣ ለወልድም አይሆንም፣ ለማንኛውም ፍጥረት አይሆንም። ለመንፈስ ቅዱስ ብቻ ነው መንፈስ ቅዱስ የሚጠራ። ከዛ ውጪ ግን መንፈስ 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 እያለ የሚመጣ ከሆነ ምናልባት አብሮ የሚመጣው አረፍተ ነገር ማንነቱን ሊገልጽ ይችላል። መንፈስ ቅዱስ ሊሆን ይችላል። መንፈስ ቅዱስ መሆኑን ሊገልጽ ይችላል። መልአክ ሊሆን ይችላል። የሰው ነፍስ ሊሆን ይችላል። ሌላ ሐሳብ ሊሆን ይችላል። አብሮ የሚመጣው ሐሳብ ነው የሚለየው ማለት ነው።
ሁለተኛ መንፈስ የሚለው ስም በመጽሐፍ ቅዱስ ለብዙ ነገር የተሰጠ ስም እንጂ የመንፈስ ቅዱስ ስም ብቻ አይደለም። ስለዚህ መንፈስ ብለን መንፈስ ቅዱስ ነው ማለት አንችልም ማለት ነው በዚህ ጥቅስ ውስጥ ያለው። ሶስተኛ መቃተት። ሶስተኛ መቃተት የሚለው ቃል ከእግዚአብሔር መንፈስ ቅዱስ ባህሪ ጋር የማይስማማ ቃል ነውና እግዚአብሔር ይቃትታል አይባልም። ስለዚህ አሁን እዛ ላይ ያገኘነው በሮሜ ምዕራፍ 8 ላይ ቁጥር 23 ጀምሮ እስከ 27 ባነበብነው ላይ ያለው መንፈስ መንፈስ ቅዱስ ነው ልንል እንችላለን። በዚህ ቃል መሰረት ማለት ነው። አንችልም ማለት ነው። እሺ ምንድን ነው? በመጽሐፍ ቅዱስ መንፈስ የሚለው ቃል መንፈስ ቅዱስ ነው የሚባለው ፈጣሪነቱን ከሚገልጹ ቃላትና ተግባራት ጋር ተጽፎ ሲገኝ ማለት ነው። ቅድም ብያቸዋለሁኝ። መንፈስ ይልና ከፊቱ ላይ ፈጣሪነቱን ወይንም ደግሞ ፈጣሪነቱን የሚገልጹ ቃላት ወይንም ተግባራት ይታያሉ ማለት ነው። እናያቸዋለን እዚህ ላይ ሲገኝ ነው። ለምሳሌ ከኔ ጋር ናችሁ? እሺ አንቧ። ለምሳሌ የእግዚአብሔር መንፈስ በውሃ ላይ ይሰፍ ነበር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ይህን እናያለን አይደል? ምንድን ነው የሚለው? የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ይሄ የእግዚአብሔር መንፈስ ብሎ ስላለ ምንድን ነው የሚሆነው? መንፈስ ቅዱስ ነው የሚሆነው ማለት ነው። ሰፎ ነበር ማለት ይህንን ሊቃውንቱ ፈጣሪነቱን ነው የሚያሳየው ብለውታል። ውሃ ላይ ፈጣሪነቱን፣ ምክንያቱም መጀመሪያ ኦሪት ዘፍጥረት ነው ይሄ፣ ልብ አድርጉት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላልና ይሄ መንፈስ ቅዱስ ይሆናል ማለት ነው። የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ኢዮብ 30 ቁጥር 4። ይሄ ምን ይሆናል? መንፈስ ነው የተቀመጠው፣ እዛ ላይ የተቀመጠው ቅዱስ የሚል ነገር የለም አብሮ። ስለዚህ ምን ይሆናል? ይሄ መንፈስ ቅዱስ። ለምን? የእግዚአብሔር መንፈስ ነው ያለው። ከዛስ ጋር ደግሞ ሌላስ ፈጠረኝ። ተመልከት፣ ፈጠረኝ። እንደገና ደግሞ መንፈስ ቅዱስ ሁልጊዜ የምንማረው ነው በነገረ ሃይማኖትና የአብ የወልድ ሕይወታቸው ማን ነው? ሕይወታቸው ማን ነው? መንፈስ ቅዱስ። ሕይወት ማለት ትንፋሽ እንተነፍሰው ማለት ነው። እዚህ ላይ ምን አለ? ሁሉን የሚችል የአምላክ እስትንፋስ ነው እኮ ያለ። ይሄ መንፈስ ቅዱስ ማለት ነው። በሌላ ስሙ እስትንፋስ። ስለዚህ ሕይወት ማለት ነው። ይሄ እስትንፋስ ሕይወትን ሰጠኝ፣ ፈጠረኝ፣ ሕይወት ሰጠኝ። እዚህ ላይ ራሱ መንፈስ ቅዱስን በሁለት መልኩ ገለጸ። አንድ ቦታ ላይ የእግዚአብሔር መንፈስ አለው እና ፈጣሪነቱን እዛው አስቀምጦታል፣ ፈጠረኝ ብሏል። በሁለተኛው ላይ ደግሞ የአምላክ እስትንፋስ ሕይወትን ሰጠኝ። ሁለቱም የሚያመለክቱት ፈጣሪ መሆኑን ነው። ይሄ መንፈስ ፈጣሪ መሆኑን ነው። ስለዚህ በዚህ መልኩ ይሄ ምን ይሆናል? መንፈስ ቅዱስ። ኢዮብ 30 ቁጥር 4። የእውነት መንፈስ ይሄ ክርስቶስ ያለው ነው። ባርኩት። የእውነት መንፈስ ዮሐንስ ወንጌል ምዕራፍ ስንት ነው? 16 ቁጥር 13። የእውነት መንፈስ በመጣ ጊዜ ባለው ትምህርት ተምረናል። ጰራቅሊጦስም አለ በመጣ ጊዜ ወደ እውነት ይመራቸዋል ብሏልና የእውነት መንፈስ ተብሎ ከመጣ አሁን ቅዱስ የሚል የለም እዚህ አካባቢም የእውነት የሚለው ነው መንፈስ ቅዱስ መሆኑን የሚያሳየው ማለት ነው። ቀጥሎ ያለው ጰራቅሊጦስ፣ በቅንፍ ውስጥ ያለው ጰራቅሊጦስ የግሪኩ ቃል ነው። በአማርኛ ምን እንደሚሆነው አጽናኝ። ይሄም መንፈስ ቅዱስ ነው ማለት ነው። ዮሐንስ 14 ቁጥር 16። የክርስቶስ መንፈስ አሁንም መንፈስ ነው የሚለው እንጂ ቅድም ብያቸዋለሁኝ ፈጣሪነቱን የሚገልጡ ቃላትና ተግባራት አብሮ ከመጡ ያ መንፈስ ያለው ነገር ምን ይሆናል? መንፈስ ቅዱስ ይሆናል ማለት ነው። ስለዚህ የክርስቶስ መንፈስ ብሏልና ሮሜ 8 ቁጥር 9 ከብዙ በጥቂቱ በተጠቀሱት ጥቅሶች ውስጥ መንፈስ ተብሎ የተጠራው በእነዚህ ጥቅሶች ላይ ማለት ነው ተብሎ የተጠራው መንፈስ ቅዱስ ነው በዚህ ማለት ነው። ስለዚህ በዚህ ደረጃ እያየን ልክ ነው ልክ አይደለም እንላለን እንጂ መንፈስ ያለውን መንፈስ ስላለ ብቻ መንፈስ ቅዱስ ነው ልንል አንችልም ማለት ነው። በመጽሐፍ ቅዱስ ውስጥ መንፈስ የተባለውን ሁሉ መንፈስ ቅዱስ ነው ብሎ መናገርም ሆነ መጻፍ የሚያስከትለውን ስህተት ምን ይሆናል? በሚቀጥለው ጊዜ እንመለከታለን። ፈቃዳችሁ ነው? ይገባችኋል? ትማራላችሁ? አዎ፣ በሚቀጥለው ጊዜ እናያለን። መንፈስ የሚለውን ብቻ ተከትለው ምን አይነት ስህተት እንደሰሩ እንመለከታለን ማለት ነው። አሁንም ልብ አድርጉት። እዚህ ላይ ያለውን ይዘው መንፈስ ቅዱስ ነው ብለው ብዙ ሰብከዋል፣ ብዙ ነገር ብለዋል። መንፈስ ቅዱስ ይማልዳል አይስማማም ብለናል። መንፈስ ቅዱስ ይቃትታል አይስማማም ብለናል። ይሄ ምልጃውን ጠልተን ነው? ለምንድን ነው እንደዛ ያልነው? ሃይማኖቱን ሲያፈራርስ አገኘ ነው። ከኛ ጋር አንድ አደረገ እኮ። ከላይ ሁለት መቃተቶችን አይተናል አይደል? የፍጡራን ማለት ነው። ከኛ አንዳንዱ ሆነ ማለት ነው። እንግዲህ መንፈስ ቅዱስም የሚቃትት ከሆነ፣ ስጋ ያለበሰው አካል የሚቃትት ከሆነ፣ እስመ አልቦ ነገር ዘይሳነው ለእግዚአብሔር ተብሎ የሚነገርለት ጌታ የሚቃትት ከሆነ እኛኑ ሆነ ማለት ነው። ስለዚህ ይሄ ለመንፈስ ቅዱስ ሊነገር አይገባም። በማንም ቋንቋ ይጻፍ በማንም። ስለዚህ ለሃይማኖታችን ተስማሚ ያልሆነውን ነገር አብረን ይዘን ትክክል ነው ማለት አንችልም። በሚቀጥለው ጊዜ ያንን እንመለከታለን። ለሚቀጥለው ጊዜ እግዚአብሔር በቸርነቱ ያድርሰን፣ የሰማነውን በሕሊናችን ያሳድርልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።